የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ልጆች ክርስቲያኖች እንደምን ከረማችሁ? በምሕረት በቸርነት የጠበቀን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ባለፈው ሳምንት በክፍል አንድ ትምህርታችን የአገልግሎት ትምህርት ብለን ጀምረን ክፍል አንድን ተማምረን ነበር። ዛሬ ደግሞ ክፍል ሁለትን እንቀጥላለን። እግዚአብሔር ለሁላችንም የቃሉን ደጅ ይክፈትልን። የማቴዎስ ወንጌል ምዕራፍ 7 ቁጥር 21 እስቲ እንመልከት። እግዚአብሔርን በማወቅ እናገልግል። እኔ ይህን ጥቅስ ከማየቴ በፊት አንድ ነገር ልጠቁማችሁ፣ ሁላችሁ የምታውቁት በእግዚአብሔር ባህሪ ውስጥ አለማወቅ የሚባል ነገር የለም። እግዚአብሔር በባህሪው ሁሉን አዋቂ ነው። ከእግዚአብሔር የተሰወረ ነገር የለም። ሁሉ ነገር በእግዚአብሔር ፊት እርቃኑን የቀረ፣ ሁሉም በእግዚአብሔር የእጁ መዳፍ ላይ ነው ያለው። ግን እግዚአብሔር ራሱ ምን እንደሚል ታውቃላችሁ? አላውቃችሁም የሚላቸው ሰዎች አሉ። እንግዲህ እግዚአብሔር በባህሪው ሁሉን አዋቂ ነው እያልኳቸው ነው። ግን በእግዚአብሔር ዘንድ እግዚአብሔር እኔ እናንተን በዚህ አላውቃችሁም የሚላቸው ሰዎች አሉ። እነዚህ እነማን ናቸው ስንል እግዚአብሔርን የማያውቁ አገልጋዮች ናቸው። እያየን ያለነው ነጥብ እግዚአብሔርን እንዴት እናገልግል፣ በማወቅ እናገልግል፣ የምናገለግለውን አውቀን እናገልግል እያልኳቸው ነው። እግዚአብሔር አላውቃችሁም የሚላቸው አገልጋዮች እነማን ናቸው? እስቲ እናያቸው። ቅድም ባየነው ጥቅስ ላይ የኤሊ ልጆች ምናምንቴዎች ነበሩ፣ እግዚአብሔርን አያውቁም ነበር ብለን እነሱ ባለማወቃቸው ምክንያት የመጣውን ጥፋት አይተናል። ስለዚህ እግዚአብሔር ያቀናል ወይ እኛን? በባህሪ ሁሉን አዋቂ ነው ብያቸዋለሁ። ግን እግዚአብሔር አላውቃችሁም የሚላቸው ሰዎች አሉ። የማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም ይልና በዚያን ጊዜ ብዙዎች አለ። ያውም ጥቂቶች እኮ አይደለም ያለው፣ ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን ይሉኛል አለ። አሁን አስተውሉ። በስምህ ትንቢት አልተናገርንምን? ነቢያት ነበሩ ማለት ነው። በነቢይነት አገልግሎት የሚያገለግሉ ነበሩ። እውነተኛም ነቢያቶች ሊሆኑ ይችላሉ፣ ሐሰተኛም ነቢያቶች ሊሆኑ ይችላሉ። በስምህ ትንቢት አልተናገርንምን ይሉኛል አለ። በነቢይነት እያገለገሉ ነበሩ ማለት ነው። የሚቀጥለው ደግሞ በስምህስ አጋንንት አላወጣንምን ይሉኛል አለ። በስሙ አጋንንት ሲያወጡ የነበሩ፣ ሀብተ ፈውስ የነበራቸው፣ አጋንንትን ሲያሳድዱ የነበሩ ሀብተ ፈውስ የነበራቸው አገልጋዮች ነበሩ ማለት ነው። የሚቀጥለው ደግሞ በስምህ ብዙ ታምራትን አላደረግንምን ይሉኛል አለ። በስሙ ተአምር የማድረግ ጸጋ የተሰጣቸው ብዙ ገቢረ ተአምራትን በአደባባይ በሰው ፊት ያደረጉ ነበሩ ማለት ነው። የዚያን ጊዜ ከቶ አላውቃችሁም እናንተ አመፀኞች ከኔ ራቁ ብዬ መሰክርባችኋለሁ። ከቶ ምን አልላችሁም፣ አላውቃችሁም። ሁሉን የሚያውቅ አምላክ አላውቃችሁም የሚላቸው እሱን ሳያውቁ የሚያገለግሉ አገልጋዮችን አያውቁትም፣ ግን ትንቢት ይናገራሉ። አያውቁትም፣ ታምራት ያደርጋሉ። አያውቁትም፣ ፈዋሾች ናቸው፣ አጋንንት አሳዳጆች ናቸው። ስለዚህ አላውቃችሁም። በስሜ ትንቢት ተናግራችሁ ሊሆን ይችላል። እውነተኞቹ ነቢያት እንደኖሩት ስትኖሩ ግን አላውቃችሁም። በስሜ አጋንንት አውጥታችሁ ሊሆን ይችላል። እውነተኞቹ ሰዎች በእኔ ጸጋ አጋንንት አውጥተው እንደ ቃሌ እንደኖሩት ሰዎች ስትኖሩ ግን አላውቃችሁም። በስሜ ገቢረ ተአምራት አድርጋችሁ ሊሆን ይችላል። ግን እንደ እውነተኞቹ ልጆች ስትኖሩ አላውቃችሁም። የአባቴን ፈቃድ ስታደርጉ አላውቃችሁም። ስለዚህ ፈቃዱን ሳናደርግ ሳናውቀው በመቅደሱ በቤቱ የምናገለግል አገልጋዮች አለን። ከአገልግሎት በፊት እግዚአብሔርን ማወቅ ይቀድማል። እንወቀው። ማወቅ ማለት እናምልከው፣ እንገዛለት፣ እንፍራው። እሱ የሚወደውን አገልግሎት ፈቃዱ ምን እንደሆነ ገብቶን ተረድተን እናገልግል። ስለዚህ የምናገለግለው ጌታ ክርስቶስን ነው። እግዚአብሔርን በማወቅ እናገልግል አይደል ያልኳችሁ? የምናገለግለው ጌታ ክርስቶስን ነው። አንዳንዶች ሰዎች ወይ አለቃውን የምናገለግል የሚመስለን አለን፣ ወይ ኮሚቴውን፣ ወይ ብቻ አንዱን፣ ወይ ጳጳሱን፣ ወይ የሆነውን አካል የምናገለግል የሚመስለን ደግሞ አገልጋዮች አለን።
ይሄ ሁላችንንም በልዩ ልዩ የአገልግሎት ዘርፍ ውስጥ ምዕመኑንም ካህኑንም የሚመለከት ነው። ሰውን የምናገለግል የሚመስለን ደግሞ ለታይታ የምናገለግል አገልጋዮች አለን። ያንን ራሱን ችለን የምናነሳው ርዕስ አለ። በዛ በሰፊው ነው ያለን። ግን የምናገለግለው አምላካችንን ነው። እንዲህ ተብሎ ተጽፏል በቆላስይስ ምዕራፍ 3 ቁጥር 23 ላይ፣ ቆላስይስ ምዕራፍ 3 ቁጥር 23 ላይ ለሰው ሳይሆን፣ ቆላስይስ ምዕራፍ 3 ቁጥር 23 ለሰው ሳይሆን ለጌታ እንደምታደርጉ የምታደርጉትን ሁሉ በትጋት አድርጉ። ለሰው ሳይሆን ለጌታ እንደምታደርጉ። ስለዚህ የምናገለግለው ለሰው አይደለም፣ ለእግዚአብሔር ነው ማለት። እንደምታደርጉ ሁሉ በትጋት አድርጉ፣ ከጌታ የርስትን ብድራት እንድትቀበሉ ታውቃላችሁና የምታገለግሉት ጌታ ክርስቶስን ነው ይላል። ስለዚህ የምናገለግለው እሱን ከሆነ እሱ በየትኛው አገልግሎት ይደሰታል? እሱ በየትኛው አገልግሎት ይከብራል? እኛስ ደግሞ እንዴት ሆነን ብናገለግል ባገለገልነው አገልግሎት እንጠቀማለን፣ ዋጋ እናገኛለን የሚለውን ማወቅ ይገባናል እግዚአብሔር ልጆች። ስለዚህ እግዚአብሔርን በማወቅ እናገልግል፣ ሳናውቀው አናገልግል። እሱን እያሳዘንን ሳይገባን በመጥፎ ሕይወት እየተመላለስን አናገልግል። እንዴት እናገልግል? ሁለተኛ እግዚአብሔርን በመፍራት እናገልግል። ሁለተኛ እግዚአብሔርን በመፍራት እናገልግል። አንደኛ እግዚአብሔርን በማወቅ እናገልግል ብለናል። ሁለተኛ እግዚአብሔርን በመፍራት እናገልግል። አሁን ከአገልግሎት በፊት እግዚአብሔርን መፍራት ይቀድማል። አራት አይና ብንሆን፣ ሊቅ ብንሆን፣ በሁሉ በተሰለፍንበት የአገልግሎት መስክ ሙሉ ብንሆን፣ ፈሪሃ እግዚአብሔር በውስጣችን ከሌለ አገልግሎታችን ሐሰት ነው። አገልግሎታችን ባዶ ነው። አገልግሎታችን የውሸት አገልግሎት ነው የሚሆነው። መጀመሪያ እግዚአብሔርን መፍራት ይቀድማል። ለዚህ ነው በመጽሐፈ ምሳሌ ምዕራፍ 1 ቁጥር 7 ላይ የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ከየትኛውም ጥበብ በፊት እሱን ምንፈራ፣ ለሱ ተገዝተን የምናገለግል መሆን ይገባል። እግዚአብሔርን ሳንፈራ ደፋሮች ሆነን ልናገለግል አይገባም። ስለዚህ እግዚአብሔርን በመፍራት ስንል ምን አይነት ፍርሃት ነው? ጨካኝ ነው፣ ይቀስፈኛል፣ ይገለኛል፣ ያጠፋኛል፣ በሲኦል ይቀጣኛል ብለን አይደለም። በፍቅር በፍጹም አባቱን በፍጹም ፍቅር የሚወድ ልጅ በአባቱ ፊት እንደሚጠነቀቅ እኛም በፍጹም ፍቅር አምላካችንን በፍጹም ልባችን አምላካችንን የምንወድ ከሆነ ከአገልግሎታችን በፊት እግዚአብሔርን መፍራት ይቀድማል። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ለዚህ ነው እግዚአብሔር በድፍረት የሚያገለግሉትን በትዕቢት የሚያገለግሉትን ሰዎች አገልጋዮች እንዲህ ይላቸዋል። ትንቢተ ሚልክያስ ምዕራፍ 1 ቁጥር 6 ላይ፣ ትንቢተ ሚልክያስ ምዕራፍ 1 ቁጥር 6 ላይ እናንተ ስሜን የምታቃልሉ ካህናት ሆይ፣ አያችሁ፣ ስሜን የምታቃልሉ አለ። አሁን በአንዳንዶቻችን አገልግሎት የእግዚአብሔር ስም ቀኑን ሙሉ የሚሰደብ አለ። እኛ በምንሰራው መጥፎ ባለን መጥፎ ሕይወት በምንሰራው መጥፎ ስራ እግዚአብሔርን ካለመፍራታችን የተነሳ ደፋር አገልጋዮች ስለሆንን በእኛ ምክንያት እግዚአብሔርን የምናስነቅፍ ሰዎች አለን። ስለዚህ እግዚአብሔር እንደነዚህ አይነት አገልጋዮችን እንዲህ ነው የሚለው፣ እናንተ ስሜን የምታቃልሉ ካህናት ሆይ ልጅ አባቱን ባሪያም ጌታውን ያከብራል። ልጅ አባቱን ባሪያም ጌታውን ያከብራል። እኔስ አባት ከሆንኩ ክብሬ ወዴት አለ አለ። አባታችን ሆይ ብለን አይደል የምንጸልየው? አባት ከሆንኩ ክብሬ ወዴት አለ? ጌታስ ከሆንኩ መፈራቴ ወዴት አለ ይላል የሰራዊት ጌታ እግዚአብሔር። ወደ መቅደሱ የመግባት እድል ስለተሰጠን፣ በዙፋኑ ፊት የመቆም እድል ስለተሰጠን፣ ያን የተሰጠንን እድል አክብረን ተጠንቅቀን ልንይዘው እግዚአብሔርን በመፍራት ልንገዛለት በመፍራት ልናገለግለው ይገባል። ግን ራሳችንን እንጠይቅ አገልጋዮች፣ እግዚአብሔርን በመፍራት ነው የምናገለግለው? በመፍራት ነው ወይ? እንዲህ ነው የሚለው እግዚአብሔር ቃል። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 11 ቁጥር 20 ላይ ፍራ እንጂ የትዕቢትን ነገር አታድርግ ይላል። ወደ መቅደሱ እኮ ስንገባ አንንቀጠቀጥም፣ አንፈራም። ሁለት ሶስት ጊዜ አራት አምስት ጊዜ ደጋግመን ስንገባ መቅደሱን እንለማመደዋለን። ሰውየው የቤተክርስቲያን ጠባቂ ናቸው አሉ። በጥበቃ ነው ቤተክርስቲያንን የሚያገለግሉትና ሁሌ ሲገቡም አይሳለሙም፣ ሲወጡም አይሳለሙም። እና በጣም የታዘባቸው አንድ ሰው ሲገቡም ጸሎት አያደርጉም፣ አይሳለሙም፣ ይገባሉ። ሲወጡም ጸጥ ብለው ነው የሚወጡትና እንዲህ እርሶ ሲገቡም አይሳለሙ፣ ሲወጡም አይሳለሙ፣ ሲጸልዩም አይቼ አላውቅም ሲላቸው እንዴ ወደ ስራ እኮ ነው እየገባሁ ያለሁት፣ ሰው ወደ ቢሮ ሲገባ ይጸልያሉ ያሉ ይባላል። ይህ አለማወቅ ነው። ግቢ ውስጥ የጥበቃ እድል ቢሰጣቸው ያ የተሰማሩበት የስራ መስክ ከእግዚአብሔር ጋር ያላቸውን አምልኮት እንዲያቋርጡ ቤቱን እንደ ተራ ቢሮ እንዲቆጥሩት አይፈቀድም። ስለዚህ ዛሬ እኮ እኛም መቅደሱን እንደ ቢሮአችን፣ እንደ ስራ ቦታችን፣ አንዳንዶቻችን እንደውም እንደ ስራ ቦታችንም የማናከብረው አለን። ይሄ ከምን የመጣ ነው ስንል በአገልግሎት ውስጥ እግዚአብሔርን መፍራት ስለሌለን። ስለዚህ ከአገልግሎት በፊት እግዚአብሔርን ማወቅ ይቀድማል። ከአገልግሎት በፊት እግዚአብሔርን መፍራት ይቀድማል። ፍራ እንጂ የትዕቢትን ነገር አታስብ አለ ቅዱስ ጳውሎስ። ይሄ ብቻ አይደለም። ቅዱስ ዳዊት በመዝሙር 2 ቁጥር 11 ላይ፣ መዝሙር 2 ቁጥር 11 ላይ ለእግዚአብሔር በፍርሃት ተገዙ፣ ለእግዚአብሔር በፍርሃት ተገዙ፣ በረዓድም ደግሞ ደስ ይበላችሁ ይላል። በቃ በፍርሃት ተገዙ፣ በፍርሃት አምልኩት፣ አክብሩት። እንዴ በሰማይ እኮ እልፍ አእላፋቱ መላእክት በፊቱ ለመቆም እኮ ይርዳሉ፣ ይንቀጠቀጣሉ፣ ያረግዳሉ። በፊት ልንቆም አይገባንም ብለው በሁለት ክንፋቸው ፊታቸውን ይሸፍናሉ እግዚአብሔር ልጆች። ስለዚህ እኔና እናንተም እግዚአብሔርን ስናገለግለው እየፈራ ነው፣ እየተገዛንለት፣ በረዓድም ደስ እያለን እየራድን ልናገለግለው ይገባል። በዚህ አገልግሎት ውስጥ ነው እኛም ተጠቃሚዎች የምንሆነው። በአገልግሎት ሌሎችን ለጽድቅ የምናበቃው፣ በአገልግሎታችን ፍሬ የምናፈራው እየፈራ ነው ስናገለግል ነው። ምንድን ነው የሚለው ጠቢቡ ሶሎሞን? እግዚአብሔርን መፍራት እድሜን ታረዝማለች ይላል። እስቲ በየቤተ መቅደሱ እግዚአብሔርን ስታገለግሉ የኖራችሁ ሰዎች እናንተን በአገልግሎት የሚቀድሟችሁን ከእናንተ በፊት የነበሩትን ከልጅነት ጀምሮ የምታውቋቸውን አገልጋዮች እስቲ አስቧቸው። አሁንም ከእናንተ ጋር እያገለገሉ ያሉ እስቲ አገልጋዮችን አስቧቸው። እግዚአብሔርን በመፍራት ከቤታቸው ተነስተው ገና ከአልጋቸው ተነስተው አፋቸውን በምስጋና የሚጀምሩ፣ በውስጣቸው እየጸለዩ፣ መንገድ ላይ ሲሄዱ ወደ ቤተክርስቲያን እየጸለዩ፣ ቤተክርስቲያኑ ሲገቡ እየጸለዩ፣ ሳይታቱን፣ ማሕሌቱን፣ ኪዳኑን በመፍራት በመንቀጥቀጥ ሲያገለግሉ የኖሩ በእድሜ እኮ የበለጸጉ በእድሜ የሸመገሉ እረፍት የላቸውም ለአምልኮ፣ ግን እድሜያቸው ረጅም ነው። ለምን ስንል እግዚአብሔርን መፍራት በውስጣቸው አለ። ለዚህ ነው በመጽሐፈ ምሳሌ ምዕራፍ 10 ቁጥር 27 ላይ እግዚአብሔርን መፍራት ዘመንን ታረዝማለች ይላል። አሉ ሽማግሌዎች፣ አረጋውያን አይናቸውም ድክም ብሎ ጉብጥ ብለው በሽምግልና ሕይወታቸው ውስጥ ደስ የሚል እርግና ላይ የደረሱ አሉ። እነሱ እግዚአብሔርን በመፍራት በመቅደሱ ያገለገሉ ናቸው። እግዚአብሔርን መፍራት እድሜን ታረዝማለች ይላል ጠቢቡ ሰሎሞን። ስለዚህ እግዚአብሔርን እየፈራ ልናገለግል ይገባል። በራዕየ ዮሐንስ ምዕራፍ 14 ቁጥር 7 ላይ፣ ራዕየ ዮሐንስ ምዕራፍ 14 ቁጥር 7 ላይ እግዚአብሔርን ፍሩ ክብርንም ስጡት ይላል። ስለዚህ እግዚአብሔርን እንፍራው፣ በመፍራት እናገልግለው፣ መቅደሱን እናክብር፣ ቃሉን እናክብር፣ ለቃሉ እንታዘዝ፣ በፍርሃት እናገልግለው። በፍርሃት ለሚያገለግሉት እግዚአብሔር እድሜን ይሰጣል፣ በረከትን ይሰጣል፣ ጸጋን ይሰጣል። እንደዛ ሁሉ በትዕቢት እግዚአብሔርን ያገለገሉ እኮ ስንት የተቀሰፉ አገልጋዮች አሉ። አፍኒንና ፊናስ እግዚአብሔርን በመናቃቸው ባለመፍራታቸው በሰሩት ኃጢአት 34,000 እስራኤላዊ በጦር ረገፈ። እነሱም በወጣትነታቸው ተቀሰፉ። ለኤሊ እግዚአብሔር ምንድን ነው ያለው? በቤትህ ሽማግሌ አይኖርም ነው ያለው።
ልጆቹ እግዚአብሔርን ስላልፈሩ በወጣትነታቸው በጉልምስናቸው ይቀሰፋሉ ማለት ነው። ስንቶች እኮ በወጣትነታቸው ከመቅደሱ ተቀስፈዋል። ስንቶች ረግፈዋል እኮ። ያከበሩት ከብረዋል። የሚያከብሩኝን አከብራለሁ፣ የሚንቁኝ ይናቃሉ ነው ለኤሊ ያለው እግዚአብሔር። ልጆችህ ንቀውኛል ይናቃሉ። አንተ ንቀኸኛል፣ አልፈራኸኝም፣ ትናቃለህ ነው ያለው። የሰውን ጆሮ ጭው የሚያደርግ ነገር በቤት አመጣለሁ ነው ያለው። ስለዚህ አንዳንዴ በመቅደሱ እያገለገልን የሰውን ጆሮ ጭው የሚያደርግ ነገር የሚሰማብን አለን። እግዚአብሔር ከዚህ ይሰውረን። እነሱ ተቀሰፉ፣ አፍኒንና ፊናስም። ስለዚህ እግዚአብሔርን በመፍራት እናገልግለው። ስንፈራው፣ ፈርተን ስንገዛለት፣ በረአድ ስንገዛለት፣ በደስታ ስንታዘዘው ዋጋ እናገኛለን። እመቤታችን በጸለየችው ጸሎት ላይ እንዲህ ነው ያለችው። የሉቃስ ወንጌል ምዕራፍ 1 ቁጥር 50። በእመቤታችን ጸሎት ላይ የሉቃስ ወንጌል ምዕራፍ 1 ቁጥር 50 ምሕረቱም ለሚፈሩት እስከ ትውልድና ትውልድ ይኖራል ነው ያለችው። ምሕረቱ ለሚፈሩት አለ። እግዚአብሔር ምሕረት በእኛ ላይ፣ እግዚአብሔር ምሕረት በሀገራችን ላይ፣ የእግዚአብሔር ምሕረት በምናገለግለው ሕዝብ ላይ፣ የእግዚአብሔር ምሕረት በቤተሰቦቻችን ላይ የሚሆነው እግዚአብሔርን ፈርተን ስናገለግል ነው። ለሚፈሩት ምሕረቱ ለትውልድና ትውልድ ነው ይላል። ስለዚህ እግዚአብሔርን በመፍራት እናገልግል። ሌላው እንዴት እናገልግል? ሶስተኛ እንዴት እናገልግል የሚለውን ስናነሳ በፍቅር እናገልግል። በፍቅር እናገልግል። ፍቅር የሆነውን አምላክ ነው የምናገለግለው። እግዚአብሔር ደግሞ ፍቅር ነው ብለናል። ፍቅር የሆነውን አምላክ የምናገለግል ከሆነ እኛም በፍቅር ልናገለግለው ይገባል። ያለ ፍቅር ማገልገል እየገነቡ ማፍረስ ነው። ያለ ፍቅር ማገልገል እየገነቡ ማፍረስ ነው። አገልግሎት በፍቅር ሊሆን ይገባል። አሁን እግዚአብሔር ይወደናል ብለናል። እኛም ብንጠየቅ እግዚአብሔርን ትወዱታላችሁ ብንባል አዎ እወደዋለሁ ነው የምንለው። ግን እንደምንወደው የምናረጋግጠው እወደዋለሁ ብሎ በቃል መናገር ብቻ አይደለም። በፍቅር ስናገለግል፣ እየተዋደድን ስናገለግል፣ እየተከባበርን ስናገለግል። ዛሬ ፍቅር አለን ወይ? በአገልጋዮች መካከል እንከባበራለን ወይ? ፍቅር ከኛ ርቋል። ከአንዱ ጥምቀት ልጅነትን አግኝተን፣ ከአንዱ ስጋ እየበላን፣ ከአንዱ ደም እየጠጣን፣ አንዱን ወንጌል እየተማርን፣ በአንዲቱ መቅደስ እየኖርን፣ አንድ መንግስት ለመውረስ አንዱን እግዚአብሔርን እያመለክን ግን ዛሬ በጠብ፣ በጭቅጭቅ፣ ፍቅር በማጣት፣ በመለያየት ነው እግዚአብሔርን እያገለገልን ያለ ነው። ፍቅር ከመካከላችን ጠፍቷል። ክብር ለሚገባ ክብር አንሰጥም። ለጳጳሳቱ፣ ለሊቃነ ጳጳሳቱ፣ በየደረጃው ላሉት ለእግዚአብሔር አገልጋዮች የሚገባ ክብር አንሰጥም። በጠብ ነው ያለነው፣ በጭቅጭቅ ነው ያለነው። በእንዲህ አይነት ህይወት ውስጥ ሆነን እውነት በምናገለግለው አገልግሎት እግዚአብሔር ደስተኛ ነው? እግዚአብሔር ይከብራል? በዛ አገልግሎት ለምድር በረከትን ማምጣት እንችላለን? ለሰዎችስ ፈውስን ድነትን ማምጣት እንችላለን? አንችልም። እንዲህ ተብሎ ተጽፏል። አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 8 ላይ ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና ይላል። አሁን ወደ አንደኛው ነጥብ ልወስዳችሁ። በቁጥር 1 ላይ ያየነው እግዚአብሔርን በማወቅ እናገልግል ብያችኋለሁ። እግዚአብሔርን በማወቅ ማገልገል ማለት እርስ በርስ እየተዋደዱ ማገልገል ነው። ለምን? በፍቅር ማገልገል ነው። ለምን? ፍቅር የሌለው እግዚአብሔርን አያውቅም ይላል። ስለዚህ ፍቅር ሳይኖረን የምናገለግል ከሆነ እግዚአብሔርን አላወቅነው ማለት ነው። እግዚአብሔር ፍቅር ነው ይላል። ስለዚህ እግዚአብሔር ፍቅር ስለሆነ እርስ በርሳችን በመዋደድ በፍቅር እግዚአብሔርን እናገልግል። ግን ዛሬ ጥላቻው፣ መከፋፈሉ፣ ዘረኝነቱ፣ መለያየቱ በዓለም ካለው በቤተ መንግስቱ ካለው በቤተ ክህነቱ ያለው እየበለጠ ነው። ቅድም እንዳልኳችሁ አንዱን እግዚአብሔርን እያመለክን በአንድ መንግስት ለመውረስ እየሄድን የማትለያየዋን የማትከፋፈለዋን ቤተክርስቲያን በቋንቋና በዘር ከፋፍለን የተጠራንበትን ትልቁን ሰማያዊ ጥሪና ተልእኮ ረስተን ሰዎች በሰጡን አጀንዳ ተይዘን በጠብና በመለያየት እያገለገልን ያለን ሰዎች አለን። መለያየት ደግሞ ከተዘረዘሩት የስጋ ስራዎች መካከል አንዱ ነው። እነዛን የተዘረዘሩ የስጋ ስራዎች የሚሰራ ደግሞ የእግዚአብሔርን መንግስት አይወርስም ይላል። እንኳን አገልግለን ሌሎቹ መንግስተ ሰማያት ልናወርስ ይቅርና እኛ ራሳችን መንግስተ ሰማያት አንወርስም። ለምን? በገላትያ መልእክቱ ምዕራፍ 5 ቁጥር 13 ላይ፣ ገላትያ ምዕራፍ 5 ቁጥር 13 ላይ በፍቅር እርስ በርሳችሁ ባሪያዎች ሁኑ ይላል። እንግዲህ ተመልከቱ እግዚአብሔር ልጆች፣ ፍቅር ሳይኖረን እግዚአብሔርን ብናገለግለው አገልግሎታችን በእግዚአብሔር ፊት ዋጋ የለውም፣ ተቀባይነት የለውም። ምንድን ነው የሚለው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 1 ላይ በሰዎችና በመላእክት ልሳን ብናገር ፍቅር ከሌለኝ እንደሚጮህ ናስ ወይንም እንደሚንሸዋሸው ጸናጽል ሆኛለሁ። ትንቢትም ቢኖረኝ ምስጢርንም ሁሉ እና እውቀትን ሁሉ ባውቅ ተራሮችን እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችን ለመመገብ ያለኝን ሁሉ ባካፍል ስጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ከሌለኝ ግን ምንም አይጠቅመኝም ይላል። ስለዚህ ፍቅር የሌለው አገልግሎት ቅድም እንዳልኳችሁ እየገነቡ ማፍረስ ነው። ፍቅር ሳይኖረን የትኛውም አይነት የአገልግሎት ጸጋ ኖሮን እንደ መላእክት እግዚአብሔርን ብናገለግለው ብናመልከው ፍቅር ከሌለ አገልግሎታችን ዋጋ የለውም። ስለዚህ እግዚአብሔርን በፍቅር እናገልግለው ነው። ዛሬ ፍቅር ከኛ ርቋል። ፍርድ ቤቱን እኮ ያጣበበው የአብያተ ክርስቲያናት ጉዳይ ነው። እርስ በርሳችን እየተካሰስን፣ እርስ በርሳችን እየተለያየን፣ እርስ በርሳችን እየተበላላን ለአሕዛብ መሳቂያና መሳለቂያ እስከምንሆን ድረስ አገልጋዮች ነን ግን የምንል አለን። ስለዚህ የእግዚአብሔር ልጆች እግዚአብሔርን በፍቅር ሆነን እናገልግል። ጌታን በፍቅር ያገለገሉ ብዙ ሰዎች አሉ። የሚጠሏቸውን እየወደዱ፣ ለጠላቶቻቸው በጎ እያደረጉ እግዚአብሔርን ሲያገለግሉ የሚደርስባቸውን ተቃውሞ እየቻሉ፣ የሚደርስባቸውን ፈተና እየታገሱ፣ ግልምጫውን እየታገሱ፣ ስድቡን እየታገሱ፣ መከራውን እየታገሱ እግዚአብሔርን ያገለገሉ አገልጋዮች አሉ። ብዙ በፍቅር አምላካቸውን ያገለገሉ አሉ። ከነሱ መካከል በአምላኳ ፊት የፍቅር አገልግሎት ያቀረበችን አንድን ሴት እናያለን። አንዲት ሴት እናያለን። በሉቃስ ወንጌል ምዕራፍ 7 ቁጥር 36 ላይ ታሪኳ ተመዝግቦ እናገኛለን። ይቺ ሴት የቀደመ ሕይወቷ መልካም አይደለም። በኃጢአት ዓለም ውስጥ ነው የኖረችው። ውበቷን እግዚአብሔር የሰጣትን መልካም ነገር በመጠቀም ግን ኃጢአት ውስጥ የኖረች ሴት ናት። የምትኖርበት የኃጢአት ኑሮ አደከማት። የእግዚአብሔር ልጆች ኃጢአት ያደክማል። ኃጢአት ያደክማል። ብዙዎች በኃጢአት ደክመዋል። ይቺ ሴት ኃጢአት አድክሟት ግን በኃጢአት ውስጥ እንደወደቀች አልቀረችም። ከዛ ከሚያደክም ሕይወት ውስጥ ለመውጣት ፈለገችና ክርስቶስ ወዳለበት ስፍራ ለመሄድ ወሰነች። ከዚህ ሕይወት የሚያወጣኝ ክርስቶስ ነው ብላ ዝናውን ሰምታ ስለነበረ ጉዞዋን ወደ ክርስቶስ አደረገች። ክርስቶስ ደግሞ በለምጻሙ በስምዖን ቤት እራት ተጋብዞ ከደቀ መዛሙርቱ ጋር እራት እየበላ ነው። ስምዖን እያስተናገደው ነው። ስምዖን በጊዜው ባለስልጣን ነው፣ ኃጢአተኛ ነው፣ የቀራጮች አለቃ ነው። ሕግ ከሚፈቅድለት በላይ እየቀረጠ ድሃውንም ባለጠጋውንም ያስጨነቀ ብዙ ኃጢአት ያለበት ሰው ነው። ክርስቶስ ግን ኃጢአትን እንጂ ኃጢአተኛን ስለማይጠላ ስምዖንን ሳይንቀውና ሳይጸየፈው እራት ልጋብዝህ፣ ከደቀ መዛሙርት ጋር በቤቴ ተስተናገድ ሲለው አልናቀውም። እሺ ብሎ የስምዖንን ግብዣ ተቀበለ። ለምን? በኋላ የሚናገረው ቃል አለ። በደጅ ቆሜ አንኳኳለሁ፣ የሚከፍትልኝ ካለ ወደ ቤት እገባለሁ፣ ከእሱም ጋር እራት እበላለሁ የሚል አምላክ ነውና ይሄኛው ሰው ና ወደ ቤቴ ግባ ብሎ ራት ሲጋብዘው እምቢ አላለው። እንኳን ተጋብዞ ሳይጋበዝ በር ያንኳኳል። አሁን በዚህ ቃል የእያንዳንዳችንን በመቅደሱም በውስጥም በአፋም ሆነን የምናገለግለውን የአገልጋዮቹን ልብ እግዚአብሔር በቃሉ እያንኳኳ ነው። ልቡ ያልደነደነ አምላኬ ይሄንን ቃል የሚናገረው ለእኔ ነው ብሎ የሚያምን ሳይንቅ የሚሰማ ሰው ከአምላኩ የሚገኘውን ዋጋ በረከት ያገኛል። አስተውሎ የእግዚአብሔር ልጆች፣ ሳይንቀው በስምዖን ቤት ሊስተናገድ ሄደ ክርስቶስ። በስምዖን ቤት ራት እየበላ እየተስተናገደ ሳለ ያቺ ደግሞ ኃጢአት ያደከማት ሴት ከዚህ ሕይወት የሚያወጣኝ አምላኬ ነው ብላ በፍቅር ልታገለግለው ጉዞዋን ወደ ክርስቶስ ለማድረግ ወሰነች። ስትወስን ግን ምን ይዤ ልሂድ፣ ወደ እሱ ፊት ምን ይዤ ልቅረብ አለች። እግዚአብሔር ልጆች፣ ወደ መቅደሱ ስንመጣ፣ ወደ ቤቱ ስንመጣ ምን ይዤ ልሂድ፣ እንዴት ሆኜ በፊቱ ልቅረብ፣ እንዴት ሆኜ ላገልግለው ብለን እንጨነቃለን፣ እንጠበባለን። ይቺ ሴት ምን ይዤ ልሂድ ብላ መልካም መዓዛ ያለው ሽቱ ገዝታ ጉዞዋን ክርስቶስ ወዳለበት ወደ ስምዖን ቤት አደረገች። በፍቅር ልታገለግለው ወደ ስምዖን ቤት ሄደች። ሄደችው የስምዖንን ቤት ፈልጋ አይደለም፣ ስምዖንን ፈልጋ አይደለም፣ ክርስቶስን ፈልጋ ነው ሄደችው። የፍቅር አገልግሎት ልታገለግል ነው ሄደችው። ከዛ ወደ ስምዖን ቤት ስትገባ መጀመሪያ ስምዖን ነው የተቀበላት በግልምጫ። ሕይወቷን ያውቃል፣ የትላንትና ሕይወቷን ያውቃል። ዘማ መሆኗን፣ በኃጢአት ዓለም ውስጥ የምትኖር አመንዝራ መሆኗን ያውቃል። እሱ ደግሞ ለምጻም ነው፣ በራሱ በሌላ ኃጢአት ውስጥ የኖረ ሰው ነው። ገላመጣት። የስምዖንን ግልምጫ ቻለች። ዛሬም በተለያየ ኃጢአት ውስጥ ወድቀን የነበረ ከነበርንበት ሕይወት ውስጥ አውጥቶ እግዚአብሔር ወደ ቤቱ የጠራን ለንስሐ በቅተን የምናገለግል ግን ትላንት የነበረንን ማንነት ዛሬ መቀየራችንን እግዚአብሔር እንደለወጠን እግዚአብሔር እንደቀየረን ያልገባቸው የትላንትና ማንነታችንን ስለሚያውቁ በትላንትና ማንነታችን ሊያሸማቅቁን፣ ሊሰድቡን፣ ከአገልግሎት መስመር ሊያወጡን፣ ከቤቱ ሊያርቁን የሚፈልጉ ሊኖሩ ይችላሉ። ይቺ ሴት የስምዖንን ግልምጫ እንደቻለች እንዲህ አይነት ተግዳሮትና ፈተና ያለብን አገልጋዮች ካለን መቻል ይገባናል፣ መሸከም ይገባናል። በቃ ያ ለኛ የተሰጠን መስቀል ነው። መስቀሌን የማይሸከም መስቀሉን የማይሸከም ሊከተለኝ እኔም ሊሆን አይገባም ስለሚል ያ እንዲህ አይነት ፈተና የኛ መስቀላችን ስለሆነ የግዴታ መሸከም ይኖርብናል ማለት ነው። የስምዖንን ግልምጫ ቻለች። ሄደችና ብልቃጡን ሰበረች፣ ሽቶውን በላዩ ላይ አርከፈከፈች። በፍቅር ልታገለግለው የመጣች ሴት ስለሆነች ማለት ነው። አርከፈከፈች በላዩ ላይ። ከዛ እንደገና በእግሩ ላይ ተደፍታ እንባዋን አፍስሳ እግሩን በእንባዋ አጠበች። ጸጉር ለሴት ልጅ ክብሯ ነው፣ ጌጧ ነው። ክብሯን አዋርዳ የረጠበ እግሩን ጸጉሯን መወልወያ ፎጣ አርጋ አበሰችው። የዚህን ጊዜ ስምዖን አጉረመረመ በልቡ፣ ይሁዳም አጉረመረመ። ስምዖን ይቺ ዘማ ለምን ትነካዋለች? እንዴት ስትነካው ዝም ይላል? ይሁዳ ደግሞ ለምንድን ነው የገንዘብ የሚባክነው? ተሽጦ ገንዘቡ ለድሆች ቢሰጥ አይሻልም እያለ ያጉረመርማል። በቤቱ ስናገለግል እሱን በፍቅር ስንገዛለት በፍቅር ስናገለግል የሚያጉረመርሙብን ይኖራሉ። የሚያጉረመርሙ ይሁዳዎች ይኖራሉ። የሚያጉረመርሙ ስምዖኖች ይኖራሉ። ይህንን ሁሉ ችለን በፍቅር ነው ማጉረመረም። አሁን ያቺ ሴት በፍቅር አገልግሎቷን ነው እንጂ የቀጠለችው ስምዖን አጉረመረምክብኝ ብላ ለስምዖን መልስ አልሰጠችም፣ ለይሁዳም መልስ አልሰጠችውም። የፍቅር አገልግሎት ከልቧ ስታገለግል ክርስቶስ ይህች ሴት መልካም አድርጋለችና አታድክሟት አለ። በመቅደሱ መልካም እያደረግን በቅንነት እያገለግልን በየትኛውም የአገልግሎት ዘርፍ ውስጥ ሊሆን ይችላል። የሚጠሉንን እየወደድናቸው በፍቅር እያገለግልን እንደሚጠሉን እናውቃለን፣ ግን እኛ እየወደድናቸው እየተሸከምናቸው እየታገስናቸው ስናገለግል እነሱ የበለጠ ሊጠሉን ሊያሳድዱን ይችላሉ። ክፉን በክፉ እየመለስን ክፉን በክፉ እየተቃወምን ልናገለግል አይገባም። በፍቅር ነው ማገልገል ያለብን። በጠሉን መጠን እኛ ልንወድ ነው የሚገባው። ባራቁን መጠን ልንቀርባቸው ነው የሚገባው። ይሄን አገልግሎት ነው እግዚአብሔር የሚቀበለው። ከዛ ይቺ ሴት መልካም አድርጋለችና አታድክሙ አታድክሟት አለ ክርስቶስ። ዛሬም ከልብ የሚያገለግሉትን የምታደክሙ ሰዎች እባካችሁ አታድክሙ። አገልጋዮችን በቤቱ የሚለፉትን አታድክሟቸው። ቢቻል በቅንነት አብራችሁ አገልግሉ። ባይቻል ደግሞ እንቅፋት አትሁኑ ለአገልግሎት።
ለመልካም ነገር እንቅፋቶች አትሁኑ፣ ደጅ አትዝጉ። ስምዖን አንድ ጥያቄ ልጠይቅህ አለው ኢየሱስ ክርስቶስ። ጠይቀኝ አለ ስምዖን። ጠይቀኝ። አንድ ሰው ለሁለት ሰዎች ገንዘብ አበደረ። ለአንዱ 500 ለአንደኛው 50። ግን በኋላ የሁለቱንም ዕዳ ሰረዘላቸው። የትኛው አብልጦ ይወደዋል ብሎ ጠየቀ። እንዴ 500 የተሰረዘለት አብልጦ ይወደዋል አለ። ክርስቶስም ይቺ ሴት አብዝታ ወዳለችና ብዙ ኃጢአቷን ይቅር ብያታለሁ አለው። ከዛ በኋላ ስምዖንን መዘነው፣ ምን አለው? እኔ የቤትህ ከገባሁበት ሰዓት ጀምሮ አንተ ለእግሬ ውሃ አላቀረብክልኝም አለው። በፍቅር አላገለገለውም። እራት ብላ ብሎ ጠርቶታል፣ ግን አገልግሎቱ ከልብ የሆነ አይደለም፣ ከፍቅር የሆነ አይደለም። አያችሁ፣ ዛሬም አሁን ስምዖንም እኮ እያገለገለ ነው፣ ይህችም ሴት እያገለገለች ነው። እንደ ስምዖን አይነት አገልጋዮች አለን። ስምዖን ያገለገለው በአገልግሎት የሚገኘውን ዋጋ ለማግኘት አይደለም፣ ለተሬው ነው ያገለገለው፣ ለከንቱ ውዳሴ ነው ያገለገለው። እኔ እኮ መምህሩን ከደቀ መዛሙርቱ ጋር ጠርቼው እራት አብልቼው እኔ ቤት ተስተናግዶ ለማለት ነው። ዛሬ እከሌ የእግዚአብሔር አገልጋይ ነው፣ የእግዚአብሔር ቤት አገልጋይ ነው ለመባል ለተሬው ለከንቱ ውዳሴ የምናገለግል አገልጋዮች አለን። ያ አገልግሎት የፍቅር አገልግሎት አይደለም፣ ከልብ የሆነ አገልግሎት አይደለም፣ ዋጋም አያመጣም። የምንመዘንበት አገልግሎት ነው የሚሆነው። አንተ ለእግሬ ውሃ አላቀረብክልኝ፣ ውሃ ቀድተህ እኔ የፈጠርኩትን ከእኔ የተገኘውን ውሃ ለእግሬ አላመጣህም። እሷ ከውስጥ የሆነውን እንባ አፍስሳ በእንባዋ አጥባኛለች። አንተ ራሴን በዘይት አልቀባህም፣ እሷ ግን ዋጋው ውድ የሆነ ሽቶ አምጥታ ቀብታኛለች። አንተ ለእግሬ ማበሻ ጨርቅ አላመጣህም፣ እሷ ግን በክብሯ በፀጉሯ አብሳለች። ስለዚህ ብዙ ወዳኛለችና ብዙ ኃጢአቷን ይቅር ብያታለሁ። በፍቅር ስላገለገለችው አገልግሎቷ በፍቅር ለስምዖንም ለይሁዳም ለሌሎችም መልስ ሳትሰጥ በፍቅር ስላገለገለችው ብዙ ኃጢአቷን ይቅር አላት። እኔና እናንተም በፍቅር ከልብ የሆነ አገልግሎት የሚወዱንን ብቻ አይደለም፣ የሚጠሉንን እየወደድን የሚጠሉንን እያፈቀርን የሚያደርጉትን አያውቁምና ይቅር በላቸው ብሎ እንዳስተማረን በድንጋይ እየወገሩት ቀዳሜ ሰማዕት ቅዱስ እስጢፋኖስ ከክርስቶስ የተማረውን ይዞ የሚያደርጉትን አያውቁምና ይቅር በላቸው ብሎ እንደለመነ እኛም ለሌሎች ምሕረት ይቅርታ እየለመንን በፍቅር አምላካችንን ልናገለግል ይገባናል። የመከረን ያስተማረን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ክፍል 2 የአገልግሎት ትምህርታችንን ይህንን ያህል ተማምረናል። እግዚአብሔር ሲፈቅድ ደግሞ በቀጣዩ ሳምንት በክፍል 3 እንገናኛለን። እግዚአብሔር የሳምንት ሰዎች ይበለን።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ